3፣ 2፣ 1። ሰዓት ሞልቷል።
ትንሽ ጊዜ ጨምር።
ስነግርሽ ሰዓት ሞልቷል።
ሰዓት ሞልቷል። ሹክ ልበላችሁ።
ሹክ ልበላችሁ ባለም ብርሃኑ። የዛሬው ደግሞ ርዕሷ ምንድን ነው?
ሰዓት ሞልቷል ትለናለች። በሰዓት መሙላቷ ውስጥ ብዙ ነገር የምትናገረው አለ ከአንጋፋው አርቲስት ወለላ አሰፋ ጋር።
Wow፣ ሰዓት ሞልቷል። ይቀጥላል።
ሹክ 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 ልበላችሁ።
ውይ ውይ ውይ፣ የኔ ነገር ረስቼው።
ምኑ?
ቡና ለልዩ ላመጣላት።
ቡና?
አዎ፣ ቡና እነ ስንዱ ከሀረር ካመጡት ላይ ቀንሼ አመጣላታለሁ ብዬ እዛው ትቼው መጣሁ ረስቼ።
ግዴታ ዛሬ መሆን አለበት?
አዎ፣ እንዴት ትጓጓለች። አመጣልሻለሁ ብያት። በቃ አንቺ ሂጂ፣ ሰዓት ይረፍድብሻል። እኔ ሂጄ ላምጣ።
ችግር የለውም፣ ችግር የለውም። አንቺ እዚህ ጠብቂኝ፣ እኔ ሮጥ ብዬ ሂጄ አመጣለሁ።
አይረፍድብሽም?
አይ ይደርሳል፣ ችግር የለውም። ሮጬ አመጣለሁ። ምኑ ጋር ነው?
ይኸውልሽ በሩ ስር ነው ያለው።
እሺ፣ እሺ።
በመዝጊያው ቀስ በይ እንዳትወድቂ።
በቃ እሺ፣ እሺ። እሺ።
ቀስ እያልሽ። የኔ ነገር ረሳሁት።
ከፀሐይ ዝምታ 10 የአስቴር ተናጋሪነት ይሻለኛል።
አረ ምነው እኔስ የፀሐይ ዝምታ ይሻለኛል። አስቴር እኮ መናገር ሳትፈልጊ ነው የምታናግርሽ።
እሱማ እኮ ልክ ነሽ፣ ግን የፀሐይ ዝምታ በጣም ያስጠላኛል።
አረ ምነው የፈለገ ይሁን አፍ እንዳመጣ ከመናገር ዝምታ ይሻላል። ኦ ምን ነካሽ ትዝብት?
እኔ የምለው ዛሬ ተመሻለሽ እንዴ?
ወይ አረ ቶሎ ነው የምወጣው። ዝም ብዬ ፊቴን ለማሳየት ነው የምገባው።
አንቺ ልጅ እንደዚህ ያለ ነገር ተይም ብዬሻለሁ።
እሜ በእናትሽ በጠዋቱ ልትመክሪኝ እንዳይሆን።
በአንዱ ጆሮ ሰምተሽ በአንዱ የምታፈሽ ከሆነ እናቴ እኔም ምክሬን አላባክንም።
አረ እናቴ ስቀልድሽ ነው። ምክርሽማ ህይወቴ እኮ ነው።
አይ ድንጋይ ላይ ውሃ ማፍሰስ ነው እናቴ።
እንዴ የሚያመርሽ እንዴ? እሺ በቃ ይቅርታ አድርጊልኝ። እንዴ እኔ ላስከፋሽ ፈልጌ እኮ አይደለም።
ሆ ሰው እንዴት በራሱ ይቀልዳል?
ይቅርታ አልኩሽ አይደል እንዴ?
ሩት በራስሽ አትቀልጂ።
ምን እያልሽኝ ነው?
አሁን ምንድን ነው ያልሽው?
እንዴ ምን አልኩኝ?
ስራ የምገባው ፊቴን ላሳይ ነው አይደል እንዴ ያልሽው?
ውይ እሜ በጣም ሰልችቶኛልም አስጠልቶኛልም እኮ።
ታዲያ ከሰለቸሽ አንቺ የምትወጂውን ስራ መስራት ነው።
የምትወጂው ስራ ለመስራት ሁኔታዎች ከባድ ናቸዋ።
ምኑ ነው የከበደሽ? ምኑ ሞከርሽና ነው?
አስባለሁ እኮ ግን
እዲያ መስማት የሰለቸኝ ደግሞ ተግባር የሌለው ወሬ ብቻ ነው።
እሜ ዛሬ ምን ሆነሻል? እኔ እኮ ለወደፊት መስራት የማስባቸው ብዙ ነገሮች አሉ።
ጊዜ ያለሽ መስሎሽ ከሆነ ተሳስተሻል። ተግባርሽን መጀመር ያለብሽ አሁኑ ነው።
ኧረ እሜ መስራት ለማስበው ነገር በቂ ጊዜ አለ።
በይ አሁን ወደ ስራሽ ግቢ። በዚህ ጉዳይ ላይ ግን ማታ ተሰብስበን እንነጋገርበታለን። በመኖር ውስጥ እኩል ተሰጥቶናል። መቼም ጊዜ የሚባለው ነገር ዘዋሪዎቹ እኛ መሆናችን ግልጽ ቢሆንም ሲደክመን እንዲጠብቀን ስንቸኩል እንዲፈጥን ማድረግ ግን አንችልም። በአግባቡ ለተጠቀመው አጠረብኝ፣ በዋዛ ለተመለከተው ደግሞ ተንዘላዘለብኝ እንዲባል ሆኖ በሁላችን ውስጥ ራሱን አስልቷል። አይመስላችሁም?
አቤት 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 አቤት! እንደው ይሆናል ተብሎ የማይገመት ጉድ እኮ ነው የሆነው። እባክሽ ሆ
ታዲያ ጨዋ መስላ ቤተሰቦቿን ታዋርድ
ወይ
እንዴት ዋላችሁ?
ወይ ወለላይ ነይ ግቢማ።
ኖር ነው። እንዴት ዋልሽ ወለላይ? ሰላም ዋልሽ?
ቁጭ በይ።
ልዩዬ እንኪ ቡናሽን ይዤልሽ መጥቻለሁ።
ወይ ወለላይ ቡናዬን ይዘሽልኝ መጣሽ። እግዚአብሔር ይስጥሽ። ተባረክ።
አሜን፣ አብሮ ይስጠን።
ቁጭ በያ ታዲያ የመጣውንም ቡና እንቅመሰው።
አይደለም ይሄ ቸኩያለሁ፣ ጉዳይ አለኝ።
ኧረ አረፍ በይ።
ሙች የምሄድበት ጉዳይ አለኝ እኮ።
እውነቷን እኮ ነው። ቡናውን ጠጥተሽ ትሄጃለሽ ወደ ጉዳይሽ።
ግድ የለሽም ወለላ፣ ቁጭ በይ። በዛው የሆነ ጉድ ትሰሚያለሽ።
ምን? የምን ጉድ አንቺ? ምንድን ነው ጉዱ?
ስለዛች ስለማናት ስሟ የለምለም ልጅ የእሷን ጉድ እኮ ነው የምትልሽ።
ኦ ጉድ ነው መቼ የልጇ እጮኛ ሽማግሌ መላክ ሲገባው ሀፍረቷን ለመሸፈን የሴት ቤተሰብ ተመልሶ ወደ ራሱ ሽማግሌ ይላክ።
ግን እናንተ በቃ በጠዋት ለሀሜት ነው የተገናኛችሁት አይደለም?
መቼም ፈጥረን አላወራን ያለውን ነው።
እንደ ወለላ ደግሞ ታበዥዋለሽ።
ምኑን ነው ያበዛሁት? ቆይ ምን አበዛሁኝ?
እንዴ በሰፈሩ ስለተፈጠረው ጉዳይ ለማውራት አይቻልም እኮ።
ደሞስ ሁሉ ሰው ቡና መጠጫ ያደረገው ጉዳይ አይደል እንዴ?
ሰዓት ሞልቷል። መቼም መባከኑ ካላሳሳን በሆነው ባልሆነው ጊዜ የምንገልበት። አጥብቄ የምቃወመው ግን አለኝ። ቡና መጠጫ ስኒ እንጂ ስለ ሰው ማውራት አለመሆኑ ነው። በዚህ ጉዳይ ላይ ግን ደጋግመን ተነጋግረንበታል። በቡናችን ችግራችንን መመካከር እንጂ የሰው ስም ላናነሳ።
ወለላ ደግሞ አሁን ቡና መች ተፈላ?
ትዝብቴ ቀልድ አይደለም። በስራ ፈትነት የምናወራው ወሬ ነው፣ ለእኛም ለሌሎችም ችግር የሚፈጥረው።
ወለላይ፣ አንዳንድ እውነቶች እኮ ዝም እንድትይ አያደርጉሽ።
እውነትም ሆነ ውሸት የማይመለከተን ነገር አይመለከተንም።
ልክ ነሽ ወለላይ። ቡናውን ብጀምረው እኮ እስካሁን ተጠጭ ነበር።
አረ መሄዴ ነው እኔ። በቃ ጠዋት ነው መቼም የሚሰራ ስራ አይጠፋም። ስራ ስሩ። ደህና ዋሉ፣ ደህና ዋሉልኝ። አሜን። ደህና ዋሉ። አሜን፣ አሜን፣ አሜን። ልሄድ ነው፣ ረፈደ። ወይ ወይ፣ ሰላም ዋሉ።
ወለላ እኮ እውነቷን። እቤት ስንት ስራ እያለብኝ እዚህ ልቀመጥ?
እውነትሽን ነው። እኔማ አብሴት እጥላለሁ ብዬ እርስት አድርጌዋለሁ።
ኧረ ተይ። በይ እስኪ በይ በይ፣ ሰላም ወይ።
እሺ በይ፣ ደህና ሁኚ።
በይ ቻው።
በይ።
ቻው። እሺ።
ወይ የት ቢሮ? እኛ ቢሮ አካባቢ። እሺ መጣሁ።
እንዴት ዋልሽ የኔ ልጅ?
ደህና።
እዚህ ጎን ያለው ቢሮ ስገባ ወደ እሷ ጋር ነው ብለው አሉ።
ዘግይተው መጡ እናቴ፣ ሰዓት ሞልቷል።
የቱ ሰዓት ነው የሞላው? የኔ ነው?
ምሳ ልወጣ ነው።
እንዴ ገና እኮ 6 ሰዓት አልሞላም። የኔን ባይሆን አስተናግደሽኝ ከዛ ወደ ምሳሽ ትሄጃለሽ።
ከምሳ በኋላ እሰራለታለሁ።
ምን የኔ ልጅ፣ ኧረ እናትሽ እሆናለሁ። ግድ የለሽም ሸኚኝ።
ውይ በጣም አዝናለሁ። ዘግይተው ነው የመጡት። ባይሆን ከምሳ በኋላ እሰራለታለሁ።
የባሱ ናቸው እናቴ።
አቤት እማዬ።
አክሊሉዬ እንዴት ዋልክ?
ደህና ነኝ፣ ደህና ነኝ።
ምን ነው ምን ሆነሃል?
አላስቸኳይ ስራ ወጥቼ የተጣደፍኩኝ ነው።
አይ ጥሩ። እኔማ እኮ እናንተ መስሪያ ቤት አካባቢ መጥቼ ከሰዓት በኋላ ሲቀጥሩኝ ከተመቸህ እንደው ላገኝ ብዬ ነበር።
በጣም አዝናለሁ እናቴ፣ ይቅርታ አድርጊልኝ።
ኧረ አትሳቀቅ ልጄ። እንዴ ስራ አይደለም እንዴ?
ደግሞ ቶሎ የምመለስም አልመሰለኝም።
ያጋጥማል እንግዲህ።
አጋጣሚው አናዶኝ እኮ ነው። በቃ እዛ አካባቢ ምሳ ቢያ።
ለምሳ እንኳን ቤት እደርሳለሁ። ባይሆን ትኩስ ነገር ጠጣለሁ።
እሺ እናቴ።
በቃ ደህና ዋልልኝ።
እሺ እሺ እናቴ።
የኔ ነው።
ሰላም።
እንዴት ዋልሽ የኔ እናት?
እግዚአብሔር ይመስገን።
የጀበና ቡና አላችሁ እንዴ?
ይቅርታ የጀበና ቡና የለም።
እሺ ሻይና ቡና ስፕሪስ አድርጊው።
እሺ።
ስፕሪስ አድርጊው።
ደግም አይደል?
እንዴ እሜቴ ሰዓት ሞልቷል። ለዚህ ሆኖ እንዴ ተጣደፍሽው? እውነትም ሰዓት ሞልቶብሻል።
በጣም ነው የሚገርመው።
ለምን ምሳሽን አበይም? እኔ እኮ አርፍጄ ስለገባሁ በልቼ ነው።
አይ ይቅርብኝ፣ ልሂድና እነ ማኬን ላገኛቸው።
እንዴ አብረን እንሄዳለን።
አብረን እንሄዳለን እንዴ? ጉዳይን ሳጨርሽ
ስራ አትገቢም እንዴ አንቺ?
እባክሽ ገባ ብዬ ነው የምወጣው።
ቆይ ስራ አትሰሩም እንዴ? ጠዋትም አርፍደሽ ነው የገባሽው። አሁንም ከኔ ጋር መጥተሽ ቆይሽ፣ እንደገና ደግሞ ልወጣ ነው ትያለሽ።
ኮሽ እንዴ ጠይቂልኝ እንጂ።
እባክሽ ለራሴ ወሰንችቶኛል። አዲስ ነገር ነው ያማረኝ።
ስራሽ ላይማ እንደዚህ ክፍተት አትፍጠሪ።
እንደው በሰው መፍረድ አይሆንብኝና ለውጥ ፈልገን በጊዜ ቀልደን ይሆናል እንዴ? ወደድንም ጠላንም ለውጥ ለማምጣት መስራት አማራጭ የሌለው መፍትሄ ነው። አስተሳሰባችንም እኮ መልካም የሚሆነው ጊዜያችንን በስራ ስናሳልፍ ነው።
እንደው ግርም የሚለኝ ግን ለቧልቱና በየቦታው በማይረባ ነገር የምናባክነው ሰዓት ሞልቷል። በተቃራኒው ደግሞ ከተቀመጠልን ወይንም ካስቀመጥነው ገደብ አልፈን ስራችንን ለመስራት ግን ሰዓት ሞልቷል የሚል ስንፍና የተቆራኘን ለምንድን ነው? Hello፣ አለሁ። ኧረ መቼ ገና አላለቀልኝም እኮ፣ ቡና ልጠጣ መጥቼ ቁጭ ብዬ ነው። አዎ ልጅቷማ ብታይ ስራ ብዝት ብሎባት የምሳ ሰዓቷ ሳይቀር አልኩሽ። አዎ ምን busy ናት፣ በጣም ጊዜ የላትም። አዎ ከሰዓት በኋላ እሰራልሻለሁ አለችኝ። ራሴ ባላረፍድ እኮ እስካሁን ሰርታ ትጨርስልኝ ነበረ። ራሴው አርፍጄ ነው እኮ። አዎ ምን ይደረግ። አይ ከሰዓትማ እሰራልሻለሁ ብለች። አይ ጎበዝ ልጅ ናት፣ ጥሩ ልጅ ናት፣ ትሰራልኛለች። አዎ እሺ በቃ ቡናዬን እንደጠጣሁ ሊሄድ ነው። እንደውም እስካሁን ሳትመለስ ትቀራለች ብለሽ ነው? እሄዳለሁ። በቃ እንደጨረስኩ እንገናኛለን። እሺ። ውይ አይ የኔ ነገር ላይሰሙኝ በከንቱ ነው እንዴ የለፈለፍኩት? እና በቃ ጉዳይን ሳጨርስ ሄደች። ለማንኛውም ቢሮዋ ሄጄ ላረጋግጥ። እንዴት ዋላችሁ?
እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
እባክዎን አረፍ ይበሉ።
እሺ፣ ተባረኪልኝ።
አሜን። ቅድም ግን እንደዛ ማድረግ አልነበረብኝም፣ ይቅርታ።
ሰምተሽኛል ማለት ነው። እስቲ ቁጭ በይ። የኔ ልጅ ያለሽበት እድሜ በጣም ቆንጆ ነው። በጊዜ እንደመጠቀም ደግሞ ምንም መልካም ነገር የለም። ለውጥ የሚመጣው ደግሞ በጊዜያችን ስንጠቀም።
አንዳንዴ ግን ነገሮች አልለወጥ ሲሉ ይሰለቻል።
ለውጥሽ እንዲፈጥን ከፈለግሽ ራስሽን በሰዓትና በጊዜ ሳትገድቢ አሁን ከምትሰሪው በእጥፍ ለመስራት መሞከር ነው።
ገቢ የሌለው ልፋት ለውጥ ያመጣል ብዬ አላስብም። በጊዜ ብዛት ተስፋ ያስቆርጣል እንጂ።
ንገሪኝ እስቲ ባለመስራት የሚመጣ ለውጥ አለ?
እሱማ እኮ ልክ ነዎት፣ ግን ፋይሉን ስጡኝ ልስራልዎት።
የእኛ ችግር እኮ ብዙ ጊዜያችንን ያን አደርጋለሁ ይሄን አደርጋለሁ እያልን በወሬ እኮ ስለምንጨርሰው ነው።
ክፍተት መኖሩንማ እኮ አምናለሁ።
መስራታችንን ሳናቋርጥ አትራፊ መስሎ የሚታየንን መንገድ መምረጥ በራሱ ጊዜን በአግባቡ መጠቀም ነው። ያለ ጊዜ የበሰለ ያለ ቦታው የበቀለ አይደለም እንዴ የሚባለው? ልፋታችን ለውጥ ያጣ መስሎ ከተሰማን የማይጠብቀንን ጊዜ ከግምት ውስጥ አስገብቶ ቆም ብሎ ማስተዋሉ የተሻለ ነው ብዬ አምናለሁ። አለመስራት ወይንም ስንፍና እንዲሁም ተሰላይቶ መዳከሙ ግን በየትኛውም መንገድ መፍትሄ ይሆናል ብዬ አላስብም። ነገር ቢበዛ በአህያ አይጫንም። እንግዲህ ወዳጆቼ በሉ ሰዓት ሞልቷል፣ ልለያችሁ ነው። ለሁላችንም ልብ ሰጥቶ ብርቱ ትውልድ ያብዛልን። አምላክ ይጠብቅሽ ኢትዮጵያዬ።